ስድስተኛ፣ ብዙ ጊዜ ወንዶች ውሳኔ ከመውሰዳቸው በፊት የሌሎችን ምክር ይፈልጋሉ። በተለይም በራስ የመተማመን ስሜት በማይኖርበት ጊዜ ውሳኔዎችን ማድረግ በጣም አስፈሪ ተግባር ሊሆን ይችላል። ወንዶች ከዚህ ስሜት የተለዩ አይደሉም እና ብዙ ጊዜ ውሳኔ ከማድረጋቸው በፊት ከሌሎች አስተያየትን ማግኘት ይመርጣሉ። ይህም የሆነበት ምክንያት ከጓደኞቻቸው ወይም ደግሞ ከቤተሰብ ምክር ቢጠይቁ ትክክለኛ ምርጫ እያደረጉ መሆኑን ማረጋገጥ ይፈልጋሉ። ይህም በወንዶች ላይ የጥንካሬ ምልክት ተደርጎ ሊወሰድ ይችላል። ምክንያቱም አንድ አስፈላጊ ውሳኔ ከማድረጋቸው በፊት የሌሎችን አስተያየት ለመውሰድ ፈቃደኛ መሆናቸውን ያሳያል። በተጨማሪም ወንዶች ለሌሎች ሰዎች አስተያየት ሳያገኙ ውሳኔ ማድረግ እንደማይችሉ ያሳየናል። ይህም የበለጠ በመረጃ ላይ የተመሰረተ ውሳኔ እንዲያደርጉ ይረዳቸዋል። ሰባተኛ፣ ወንዶች ከሴቶች የበለጠ ወሲብን ይወዳሉ። ወንዶችና ሴቶች የተለያዩ የጾታ ባህሪ ያላቸው። ወንዶች ለአደጋ የተጋለጡ እና ጀብደኞችም የመሆን እድላቸው ከፍተኛ ነው። ጥናቶች እንደሚያሳዩት ወንዶች ከሴቶች ይልቅ በተደጋጋሚ በተለያዩ የግብረ ስጋ ግንኙነት እንቅስቃሴ መሳተፍ ዝንባሌያቸው ከፍተኛ ነው። ይህም በተለያዩ ምክንያቶች ለምሳሌ በዝግመተ ለውጥ፣ ባዮሎጂ ወይም ባህላዊ ተጽዕኖዎች ምክንያት ሊሆን ይችላል። አዳዲስ ልምዶችን ለመቃኘት በሚፈልጉበት ጊዜ ወንዶች ይበልጥ ክፍት ይሆናሉ። ሴቶች ግን ብዙ ጊዜ ጠንቃቃና ወግ አጥባቂዎች ናቸው። ከጾታዊ ግንኙነት ጋር በተያያዘ በወንዶችና በሴቶች መካከል ያለው ልዩነት በመረዳት አንዳንድ ሰዎች ለምን አንድ ተግባራትን ከሌሎች እንደሚመርጡ በተሻለ ሁኔታ መረዳት እንችላለን። ሁለቱም ጾታዎች ለራሳቸው ጾታ ባህሪ በመረጃ ላይ የተመሰረተ ውሳኔ እንዲያደርጉ አንዳቸው የሌላውን አመለካከት እንዲገነዘቡ አስፈላጊ ነው። ስምንተኛ፣ ወንዶች ብዙ አደጋዎችን የመውሰድና አደገኛ ባህሪያት ውስጥ የመሳተፍ እድላቸው ከፍተኛ ነው። ጥናቶች እንደሚያሳዩት ወንዶች ከሴቶች የበለጠ አደገኛ ባህሪ ውስጥ የመሳተፍ አዝማሚያ ያላቸው ከፍተኛ የቴስቶስትሮን መጠን ከፍ ያለ ሲሆን ይህም ከጥቃትና የበላይነት ጋር በተገናኘ የበለጠ የተጋላጭነት ስሜት አለው ይለናል። ሆኖም ግን እነዚህን አጠቃላይ ነገሮች መሆናቸው ለሁሉም ወንዶች እውነት እንዳልሆነ እና እንደ ባህላዊ፣ ማህበራዊና እንደየአካባቢያቸው ሁኔታ ያሉ ሌሎች ሁኔታዎችም ለአደጋ ተጋላጭነት ባህሪያት ሚና ሊጫወቱ እንደሚችሉ ልብ ማለት ያስፈልጋል። ዘጠነኛ፣ ወንዶች ከሴቶች የበለጠ ተፎካካሪና እርግጠኛ ይሆናሉ። ይህም ከፍ ያለ የቴስቶስትሮን መጠን ሊባል ይችላል። ማለትም ወንዶች ከሴቶች የተሻለ ቦታ፣ ግንዛቤ እና የማውጫ ቁልፎችን ችሎታ ይኖራቸዋል ተብሎ ይገመታል። ወንዶች ለስልጣን፣ ይህም አመራር ለመመስረትና የትዳር ጓደኛ ለመሳብ ካለው ፍላጎት ጋር የተያያዘ ነው ተብሎ ይታሰባል። አስረኛ፣ ወንዶች ስሜታቸውን ለመግለጽ የበለጠ ይቸገራሉ እናም ለስሜታቸው ችግሮችን እርዳታ ለመጠየቅ እድላቸው አነስተኛ ነው። ወንዶች ብዙ ጊዜ የመንፈስ ጭንቀትና ራስን የማጥፋት እድላቸው ከፍተኛ ነው። ሆኖም ግን ወንዶች ስሜታቸውን ይደብቃሉ። ይህ እርዳታ ለመፈለግ ሊዘገዩ ይችላሉ። ሌላኛው ወንዶች የበለጠ ራስን በራስ የመምራት ፍላጎት የመኖር እድላቸው ከፍተኛ ነው። ይህም በቅርብ ግንኙነት ውስጥም ወደ ችግሮች ሊያመራ ይችላል። ወንዶች አሁን ባሉበት ቅጽበት ላይ የበለጠ ትኩረት አይሰጡም እና ያለፉትን ክስተቶች የመናገር እድላቸው አነስተኛ ነው። ወንዶች የማህበራዊ ጭንቀት የመታወክ የመጋለጥ እድላቸው ከፍተኛ ነው። ይህ ሁኔታ በማህበራዊ ሁኔታዎች ውስጥ ከመጠን በላይ የማሸማቀቅ ፍራቻ ወይም ደግሞ አለመቀበል ነው። ወንዶች በችሎታቸው የበለጠ በራስ የመተማመንና ለእርዳታ የበለጠ እድላቸው አነስተኛ ነው። ይህም ከመጠን በላይ በራስ የመተማመን ውሳኔ አሰጣጥ ደካማ እንዲሆኑ ያደርጋቸዋል። ስለ ወንዶች የሳይኮሎጂ እውነታዎች መረዳቱን በወንዶች እና በሴቶች መካከል ያለው ግንኙነትን ለመሻሻል ይረዳል። ወንዶች በማህበራዊ ሁኔታ ውስጥም የበለጠ ተወዳዳሪና እርግጠኞች ይሆናሉ። እንዲሁም ለስኬት የበለጠ ፍላጎት አላቸው። ወንዶች የበለጠ የእይታ ዝንባሌ አላቸው። እነዚህ የሳይኮሎጂ እውነታዎችን በመረዳት ወንዶች እንዴት እንደሚያስቡ፣ እንደሚሰማቸው እና ባህሪያቸውን መረዳት እንችላለን። እናም አለመግባባቶችን ለመቀነስና ፍትሃዊ፣ ሩህሩህ ማህበረሰብን ለመፍጠር ይረዳል። ሴቶችም ወቁበት። የዛሬን ፕሮግራማችን በዚህ አበቃን። Subscribe ማድረግ እንዳይረሳ። በሰላም ቆዩልን። ቻው ቻው።